ከኮምቦልቻ ኢንዱስትሪ ፓርክ የተገኘው መረጃ እንደሚያመላክተው ፓርኩ ላይ ዘረፋና ውድመት የተፈጸመ ሲሆን በዚህም ግማሽ ቢሊዮን ብር የሚጠጋ ውድመት ተፈጽሟል። የጉዳቱ ሰለባ ከሆኑ ኩባንያዎች መካከል ማይክል ኮርስ የተሰኘውና የሴቶች የእጅ ቦርሳ አምራቹ የደቡብ ኮሪያው ፑንኩክ ኩባንያም ይጠቀሳሉ። የኩባንያው የሰው ኃይልና ጠቅላላ አገልግሎት ኃላፊ ያሬድ እንዳልማው ፓርኩን ለጎበኙ ጋዜጠኞች እንዳብራሩት ጦርነቱ ከመጀመሩ በፊት ኩባንያው ምርቱን በጥሩ ሁኔታ እየላከ ነበረ።
የኢትዮጵያ መንግስት እንደተቆጣጠረ የኮምቦልቻ ኢንዱስትሪ ፓርክን በአጭር ጊዜ ውስጥ የጠፉብን ብዙ እቃዎች ነበሩ። የተሰረቁ፣ የተወሰዱ ብዙ እቃዎች ነበሩ። እነሱን ስራ በአንድ ጊዜ መጀመር የምንችልበት ሁኔታ ላይ አልነበርም የነበር ነው። ስለዚህ የተለያዩ material ኦችን ከውጭ ማስመጣት ነበረብን እና እሱን እስከምናስመጣ ድረስ ትንሽ ስራ ጊዜ ወስዶብናል ማለት ነው ስራ ለመጀመር። ያ በመሆኑ ከዛ በኋላ ስራ import የሆነ material እንደመጣ immediately ወደ ስራ ነው የተመለስነው።
ኩባንያው አሁን ከጦርነቱ በፊት የቀረበለትን ትዕዛዝ ብቻ እያመረተ መሆኑን የጠቆሙት ኃላፊው ጦርነቱ ከተጀመረ በኋላ ትዕዛዞች መሰረዛቸውንም አስታውቀዋል። ኩባንያው 95% የሚሆነውን ምርት ወደ አሜሪካ ይልክ እንደነበረም የገለጹት ኃላፊው ኢትዮጵያ ከአግዋ እድል ተጠቃሚ እንዳትሆን ማዕቀብ መጣሉ ትልቅ ተጽዕኖ ፈጥሮብናልም ነው ያሉት። በፓርኩ በጨርቃጨርቅ ምርቶች ላይ የተሰማራው የትራይባስ ብሪጅ ቴክስት ኢትዮ ኩባንያ ምክትል ስራ አስኪያጅ አዲሱ ማሞ በበኩላቸው ኩባንያው በፊት የነበሩ ሰራተኞችን በመመለስ ወደ ምርት መመለሱንም ተናግረዋል። እንዲያም ሆኖ የገበያ እጥረት እየገጠመን ነው ያሉት ምክትል ስራ አስኪያጁ በዚህ ላይ ድጋፍ እንሻለንም ብለዋል። በጦርነቱ ምክንያት ጉዳት ያስተናገዱ ኩባንያዎች ሙሉ በሙሉ ወደ ስራ እንዲገቡ በመንግስት በኩል የሚሰጠው ድጋፍ ሊጠናከር እንደሚገባም አመላክተዋል።
የጠየቅናቸው ጥያቄዎች አሉ። የ tax holiday ከፍ እንዲል፣ ምክንያቱም የነበረው 5 ዓመት ነው። ከ5 ዓመት ከፍ እንዲልልን የጠየቅነው ጥያቄ አለ። በቀረጥ ነጻ ማስገባት የምንችላቸውን ጥያቄዎች የጠየቅንባቸው ሁኔታዎች አሉ። እነዚህ ነገሮች ከመንግስት በቀጣይነት እንጠብቃለን። ምክንያቱም ለማገገም ስለሚጠቅሙን ማለት ነው።
የኮምቦልቻ ኢንዱስትሪ ፓርክ ስራ አስኪያጅ አህመድ ሰኢድ በበኩላቸው ፓርኩ ከደረሰበት ውድመት አገግሞ በአጭር ጊዜ ውስጥ ወደ ስራ ለመመለስ ርብርብ ተደርጓል ብለዋል። በተለይም ጦርነት ከነበረበት አካባቢ ውጭ የነበሩ ኢንዱስትሪ ፓርኮች የተለያዩ ድጋፎችን ማድረጋቸውን ጠቁመው ይህም ፓርኩ ቶሎ ወደ ስራ እንዲመለስ ትልቅ ሚና ተጫውቷል ነው ያሉት። ከጦርነቱ ወዲህ ወደ ውጭ ከሚላኩ ምርቶች 3.9 ሚሊዮን ዶላር ለማግኘት ታቅዶ 3.4 ሚሊዮን ዶላር መገኘቱንም ተናግረዋል። በፓርኩ ውስጥ የተሰማሩ ኩባንያዎች በምርት ላይ እንዲቆዩ ድጋፎች እየተደረጉ ነው ማለታቸውንም የኢዜአ ዘገባ ይጠቁማል።
እዚህ ያለው foreign investors ከሀገራችን ለቆ እንዳይሄድ፣ ከሱ ጀርባ ደግሞ ያሉት በርካታ ሺህ ልጆች ጎዳና ላይ እንዳይወድቁ፣ ደሞዝ ሳይከፈላቸው ሌላ ራሳቸውን አደጋ ላይ እንዳይጥሉ 94 percent ኡ፣ ከ94 እስከ 95 percent ኡ ሴቶች ናቸው እኛ ጋር እየሰሩ ያሉት። እና እነዛን ለመንከባከብም ለመጠበቅም ሲባል የ7 ወር shed ኪራይ ነጻ አድርገናቸዋል። Company ዎቹን ቃል አስገብተን የተቋረጠውን ደመወዝ ከኋላ የልጆቹን ደመወዛቸውን የከፈሉ እንዲቀጥሉ።
እንደ ስራ አስኪያጁ ገለጻ የአጎዋ ተጽዕኖን ለማካከስ ምርቶችን ከአሜሪካ ውጪ ወደ አውሮፓ ሀገራት ለመላክ ኩባንያዎች የሙከራ ምርት በማምረት ላይ ናቸው። የኮምቦልቻ ኢንዱስትሪ ፓርክ እንደ አውሮፓውያኑ አቆጣጠር በ2017 በ93 ቢሊዮን ዶላር ወጪ ተገንብቶ ወደ ስራ መግባቱ ይታወሳል።